በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ዕረፍት። ውድ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ የመልበሰ ብርሃን YouTube channel ተከታታይ ቤተሰቦቻችን የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን ለዕለቱ ይዘንላችሁ የቀረብናቸውን ፕሮግራሞች እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ like፣ share፣ comment፣ subscribe እያደረጋችሁ አብራችሁ እንድትሆኑ በእግዚአብሔር ስም እንጠይቃለን። ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም አረፉ። አባታችን ብፁዕ ወቅዱስ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በእስቴ ወረዳ ልዩ ስሟ አረጌ ኪዳነ ምሕረት ተብላ በምትጠራው ማር ምድር በ1930 ዓመተ ምህረት አባታቸው ከብላታ ፈንታ ተሰማና ከእናታቸው ከወይዘሮ ለምለም ገሰሰ ተወለዱ። ዕድሜያቸው ለትምህርት እንደደረሰ ንባብና ዳዊትን ከመርጌታ ላቀው፣ ምዕራፍና ጾመ ድጓ ወደ ጎጃም በመሄድ ጎንጂ ቴዎድሮስ ከመርጌታ ወርቁ እንዲሁም ወደ ዋሸራ በመዘዋወር ደግሞ ቅኔ ከማዕበል ፈንቴ በአጠቃላይ የቅኔ ትምህርታቸውን አጠናቀዋል። የብፁዕነት በረከታቸው አይለየን። ወደ አቋቋም ቤት በመግባት ከመርጌታ ሚናስ አቋቋም ተምረዋል። ከመርጌታ ውባገኝ ደግሞ ዝማሬ መዋሥዕትን ተምረዋል። ድጓን በማስመስከር በድጓ መምህርነት ተመርቀው ወደ ትውልድ ሀገራቸው በመመለስ ለ7 ዓመት ድጓን አስተምረዋል። ከዚያም ማዕረገ ምንኩስናቸውን ከጣና ዳጋ እስጢፋኖስ ገዳም እንዲሁም ማዕረገ ቅስናቸውን ከጎጃሙ ሊቀ ጳጳስ ብፁዕ አቡነ ማርቆስ ተቀብለዋል። ከዚያም ወደ አዲስ አበባ መጥተው በቅድስት ሥላሴ ቤተ ክርስቲያን በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትና ቡሸርን ተምረዋል። በዘመናዊ ትምህርታቸውን በቅድስት ሥላሴ እስከ ሁለተኛ ደረጃ ተከታትለዋል። በ1971 ዓ.ም በተደረገው የኤጲስቆጶስ ምርጫ ከፍተኛ ድምፅን በማግኘት የኦጋዴን አውራጃ ኤጲስቆጶስ በመሆን ተሹመዋል። እዚህም የሰሯቸው ስራዎች ሲዘከሩ ይኖራሉ። ለፕትርክና በደንብ ቁጥር 2 መሰረት በትምህርት ብቃታቸው በገዳማዊነታቸውና ለስራና ለምዕመናን መልካም አርአያና ታታሪ በመሆናቸው በእጩነት ተመርጠዋል። በጊዜው ከነበሩት አራት እጩዎች መካከል ከፍተኛ ድምፅን በማግኘታቸው አራተኛው የኢትዮጵያ ፓትርያርክ ሆነው ለመመረጥ በቅተዋል። ሲመተ ፕትርክናቸውም በ1980 ዓመተ ምህረት ነሐሴ ላይ የተፈጸመ ሲሆን አራተኛው ፓትርያርክ በመሆን ቃለ ምህላ ፈጽመዋል። በረከታቸው አይለየን። እስከ 1983 ቤተ ክርስቲያን እንደ ዓይን ብሌናቸው እየጠበቁ ቆይተዋል። በ1983 ዓመተ ምህረት በመንግስት ለውጥና በፖለቲካ ምክንያት ጫናው ስለበዛባቸው ወደ ውጭ ሀገር እንዲሰደዱ ተገደዋል። አንዲት ቤተ ክርስቲያን በመንግስት ለውጥና በፖለቲካ ምክንያት ለሁለት ከፈሏት። በዚህም መሰረት ሁለት ሲኖዶስ ተመሰረቱ። የአምላክ ፈቃድ ሆኖ ሁለቱ ሲኖዶሶች መልሰው አንድ ሲሆኑ ወይም እርቅን ሲፈጽሙ ለበርካታ ዓመታት በውጭ ሀገር ከቆዩ በኋላ ሐምሌ 2011 ዓ.ም የመርቆሪዎስ ዕለት ብፁዕ ወቅዱስ አቡነ መርቆሪዎስ ወደሚናፍቋት ሀገራቸው በሰላም ተመልሰዋል። በኢትዮጵያ አባቶችና ምዕመናን መልካም አቀባበል ተደርጎላቸዋል። ከዚህም ቀን ጀምሮ ቤተ ክርስቲያን ሁለቱን አባቶች ስም በጸሎት እየጠራች እስከዚች ዕለት ቆይታለች። ብፁዕ ወቅዱስ አቡነ መርቆሪዎስ በጸሎትና በቡራኬ፣ ብፁዕ ወቅዱስ አቡነ ማትያስ በአስተዳደር ስራቸውን እየሰሩ እስከዚች ሰዓት ድረስ ደርሰዋል። የካቲት 25 ማለትም የመርቆሪዎስ 2014 ዓመተ ምህረት ለእኛ ለልጆቻቸው ሐዘን ለብፁዕ ወቅዱስ አቡነ መርቆሪዎስ ለበርካታ ዓመታትን በአርምሞ እንደቆዩ መልካም ተልኳቸውን በማጠናቀቅ የዚህ ዓለም ድካም በቃኝ በማለት ወደ ዘላለማዊ የእረፍት ቦታቸው በክብር ሂደዋል። ስርዓተ ቀብራቸውን መጋቢት 4 ይፈጸማል። ውድ የመልበሰ ብርሃን YouTube channel ተከታታዮች የብፁዕ ወቅዱስ አባታችን ቡራኬያቸው፣ በረከታቸው፣ ትሩፋታቸው አይለየን። ዘንዶ አስራ በዓታ ለማርያም ገዳም መስራችና አስተዳዳሪ መምህር መላከ ሰላም አበባው ማለደ የተሰማቸውን ሐዘን እንዲህ በማለት ገልጸዋል።
ቅዱስ አባታችን አቡነ መርቆሬዎስ በረከታቸው ይድረሰን። እንደ ከፍት በአይሱዚ ተጭነው ሄዱ። በተወለዱበት ሀገር ሕዝቡን ሊባርኩ ሊቀድሱ ፓትርያርክ ሆነው በዘር በጎሳ ተነሳና እንታ ታስፈልግም ተባለ። ያው የኛው ፖለቲካ ተከታይ ያስፈልጋል ተባለ። እንደ ከፍት ባይሱዚ ተጭነው ሄዱ። እግዚአብሔር ሆይ ይበቃል አሉ። እየሰማችሁ ነው። በባዕድ ሀገር ሄደው እንደማይናገሩ ዝም አሉ። እንደማይሰሙ ዝም አሉ።
እንደማይራመዱ ቁጭ አሉ። ይበቃል እግዚአብሔር ሆይ አሉ። ቅጣቱ አነሰን አነሰን። ዛሬ እሳቸው ከድካማቸው አረፉ። ዛሬ አረፉ፣ ወደ እግዚአብሔር ሄዱ። ዛሬ አረፉ፣ ተላቀቁት ይህን ዓለም። በረከታቸው ይድረሰን።
በሌላ ዜናችን ደግሞ በዘንዶ አስራ በዓታ ለማርያም ሐመሩ ኖህ ገዳም መስራችና አስተዳዳሪ የሆኑት መምህር መላከ ሰላም አበባው ማለደ የቤተ ክርስቲያን ጠላቶች ዛሬም ቤተ ክርስቲያኗን አላስገነቡን ዋሻውንም አላስፈለፍ በማለት ስራቸው እንዲስተጓጎል ስላደረጉ መላከ ሰላም አበባው ማለደ በምሬት እንዲህ ሲሉ መልእክታቸውን አስተላልፈዋል። Like፣ share፣ comment፣ subscribe እያደረጋችሁ ፕሮግራሙ እንድትከታተሉ እንጋብዛችኋለን። አብራችሁን ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርይው ገንዘቡ የሆነ አምላካችን እግዚአብሔር ስሙ በላይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በእኔና በእናንተ የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ በተቀደሰው ስፍራ ልትባረኩና ልትቀደሱ የመጣችሁ የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ መናና መናት፣ የፈለገ ቅዱሳን ማኅበር አባላት፣ ወጣቶች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? ምስጋና የባሕርይው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቤተ ክርስቲያኗን የምትወዷት እጃችሁን አሳዩኝ። ቤተ ክርስቲያንን የምትወዷት ሁለት እጃችሁ። በጸበሉም ያላችሁ ከዚህ ጸበል ልረጭ ነው። አሁን ወደዚህ ነው። ጸበሉ የምታጠምቀው ካህንም ና ወደዚህ ይበቃሃል። ቤተ ክርስቲያኗ ስትኖር ነው ሁሉም ያለውና ወደ ታች ነው። ቤተ ክርስቲያን ስትኖር ነው አደለ ጸበል የምንጠመቀው ወንጌል የምንሰማው ቤተ ክርስቲያን ስትኖር ነው አይደል? ነው አይደለም? እስኪ ቤተ ክርስቲያን ስትኖር ሁሉ ነገር አለ የምትሉ እጃችሁን አሳየኝ። ቤተ ክርስቲያን ስትኖር ሁሉም ነገር አለ። ሁላችሁም እንግዲህ በጀርባ ያላችሁ ወረፋ የያዛችሁ የዛሬ ወረፋ ይቅርባችሁና ከፊት ለፊት ኑና እኔ እዚሁ አጠምቃችኋለሁ። ሰይጣን ዓይኑ ይፍሰስ። እናንተን የሚያይበት፣ ቤተ ክርስቲያንን የሚያይበት፣ እኛን የሚያይበት ሰይጣን ዓይኑ ይፍሰስ፣ ጆሮው ይደፈን፣ እጅ እግሩ ይታሰር፣ ልቦናው ይፍዘዝ፣ ወደ ጥልቁ ይውደቅ። እንደምን አደራችሁ? እንደምን አደራችሁ? በጣም ውስጤ ስለተቃጠለና ውስጤ ስለተመታ ነው ይሄን ያልኳችሁ። ውስጤ ስለተቃጠለ። እስቲ ቤተ ክርስቲያንን የምትወዷት እጃችሁን አንሱ። ትወዷታላችሁ? ከአንጀት ነው ከአንገት ነው? ትኑር ትኑር። አንጀት ነው ከአንገት ነው? ሁላችን አንገታችን ልንሰጥላት ይገባል አይገባም? ሁላችን ልንከራከርላት ይገባል አይገባም? በቃ እኛ ከዚህ አድርሰናታል። እንግዲህ እናንተ ደግሞ መከታ ሆኑ። እንተባበር፣ እንደጋገፍ። ይትቅና ላዕለ እኩያን ወላዕለ ገበርተ ዓመፃ። ክፉ ስራ በሚሰራ በሉ እስኪ አትቅና። አመፅን ለሚያመጣ አትቅና። እነሱ እንደ ለመለመ ዛፍ ይረግፋሉና፣ እንደ ለመለመ ዛፍ ይረግፋሉና። ምን የሚሰሩ? ክፉ የሚሰሩ፣ ክፉ የሚሰሩ፣ ምን የሚሰሩ? ክፉ የሚሰሩ እንደ ለመለመው ዛፍ። አሁን ይህ ዛፍ ለምልሟል፣ ግን የምታዩት ደግሞ ግማሹ ደርቋል። ነገ ደግሞ ሌላው ቅጠል ሙሉ በሙሉ ይደርቃል፣ ይደርቃል። ሰውም እንዲህ ነው።
ይህን ቃል የተናገረው መዝሙረኛው ዳዊት ነው። በመዝሙር 36 ቁጥር 1 እስከ 6 ባለው መዝሙሩ ላይ ሲናገር ክፉ ስራ የሚሰራ እንደ ለመለመው ቅጠል ዓመት እንደማይዘልቀው ያ ቅጠል ረግፎ ሌላ ቅጠል ነው የሚመጣው። እንደ ለመለመው ቅጠል ዓመት እንደማይዘልቀው ቅጠል ይረግፋሉና ምን ይላሉ? ሰው ግን የማያልፍ ፍጡር ነበረ። ምን የማያልፍ ፍጡር ነበር። ሞት የሌለበት ፍጡር ነበር። ሞት የማይነካው ፍጡር ነበር። ክፉ ከሰራ ግን ይሞታል። ቅጠል ግን መድረቁ ግዴታ ነው። ያ ይደርቃል፣ ሌላ ቅጠል ይለመልማል። እየሰማችሁ ነው። እንደ ዛፉ አላለም፣ እንደ ቅጠሉ፣ እንደ ቅጠሉ ይረግፋሉ። ይህ ቅጠል ተመልሶ አይመጣም፣ ሌላ ቅጠል ነው የሚመጣው እንጂ የረገፈው ደርቋል፣ ትቢያ ሆኗል። ክፉ ቢሰሩ እንዲህ ይሆናሉ አለ። ሰው ግን የማይሞት ፍጡር ነበረ። ምን የማይል ይሞታል እንጂ ምኑ አይሞትም ልትሉኝ ይሆናል። እየሰማችሁ ነው። ሰው ክፉ ካልሰራ ሞት የለበትም። ይህን ታውቃላችሁ አታውቁም? እስኪ የምታውቁ እጃችሁን አሳዩ። ሰው ክፉ ካልሰራ ሞት እንደሌለበት የምታውቁ ታውቃላችሁ አይደል? በደንብ ገብቷችኋል? አቤት በዚህ ዓለም አላልኩም። ይህ ዓለም እየሰማችሁ ነው። የኮንትራት ዓለም ነው። የኮንትራት ጊዜ ነው። ባለመሬቶቹም አይኖሩም እዚህ፣ ባለቤቶቹም አይኖሩም እዚህ፣ ባለሀብቶቹም አይኖሩም እዚህ፣ ባለስልጣኖቹም አይኖሩም እዚህ። ሌላ መኖሪያ ዓለም አላቸው። ድሃዎቹም አይኖሩም እዚህ። ቃሉ ጋር ናቸው፣ አይኖሩም እዚህ። የእድሜ ባለጸጋ የተባሉ ሰዎች 1000 ዓመት አልሞሉም። እንኳን ያሁኑ እድሜ፣ እንኳን ያሁኑ እድሜ። ታዲያ ለዚች እድሜ ቤተ ክርስቲያን መቃወም ተገቢ ነው ብላችሁ ታስባላችሁ? 1000 ዓመትስ ቢኖር፣ 5000 ዓመትስ ቢኖር ቤተ ክርስቲያን መቃወም ተገቢ ነው? አቤት መንፈስ ቅዱስን መቃወም ተገቢ ነው? አቤት ለቤተ ክርስቲያን አለመታገልስ ተገቢ ነው? ከቤተ ክርስቲያን ጎን አለመቆምስ ተገቢ ነው? አይደለም። ተቃዋሚዎቹ ሲያስፈራሩ፣ አማኝ ነን የሚሉት ሲፈሩ ቤተ ክርስቲያንን ብቻዋን ጥለዋት ሊሄዱ ነው። ብቻዋን ጥለዋት ሊሄዱ የሰማችሁ ነው። 1000 ዓመት ካልተኖረ መፍራቱስ ማስፈራቱስ ምን ሊሆን ነው? ጥያቄ። መፍራቱስ ምን ይሆናል? ማስፈራቱስ ምን ይሆናል? ከቃሉ ጋር ናችሁ። ይቺ መሬት የእግዚአብሔር ናት። የማን ናት? አቤት የማን ናት? በአግባቡ በሕገ እግዚአብሔር ከኖርነባት፣ በአግባቡ ከኖርነባት እህል ተዘርቶ አፍርቶ ትመግበናለች እያበቀለች። በአግባቡ ካልኖርነባት ደግሞ ትበላናለች፣ ትበላናለች። ሞት አለ። ያ ሞት የዚህኛው ሞት አይደለም። ቃሉ ጋር ናችሁ። የዚህኛው ሞት አይደለም። አንተ አለ ቅዱስ ዳዊት ሲናገር እዚያው ላይ፣ አንተ ክፉ ስራ በሚሰራው ሰው ሳትቀና መልካም እየሰራ ከኖርክ አለ፣ መልካሙን እያሰብክ መልካም እየሰራ ከኖርክ አለ፣ ርስቱን ትወርሳለህ። ምኑን ትወርሳለህ? አቤት ርስቱን ትወርሳለህ። የእግዚአብሔርን ርስት ለመውረስ የምትፈልጉ እጃችሁን አሳዩኝ። ርስቱን መውረስ የምትፈልጉ ትፈልጋላችሁ? አንጀት ነው ከአንገት። መልካም እየሰራችሁ ኑሩ። እኔ አዝኛለሁ።
ይሄ ዋሻ ቢፈለፈል፣ ይሄ ዋሻ ቢቆፈር አሁን እነዚህን ባለመሬቶች ምን ይጎዳቸዋል? ይጎዳቸው ነገር አለ? ይሄን ህዝብስ ምን ይጎዳዋል? ይኸው ይህ ተፈለፈለ። አሁን ምን ጎዳ? ምን በደለ? እህል አልከለከለ፣ ሰላምን አመጣ፣ ጤናን አመጣ፣ ምሕረትን አመጣ፣ በረከትን አመጣ እንጂ ምን ጎደለ? እስኪ የጎደለ ነገር አስቡ። አቤት ለገበሬዎቹ የጎደለ ነገር እስኪ አስቡ። ለህዝቡ የጎደለ ነገር እስኪ አስቡ። ጭንቅላት ያለው አእምሮ ያለው ሰው፣ ሰው የሆነ ሰው እስኪ ይህን ያስበው። ከቶ ምን እያሰበ ይሆን? በምን ተመርዞ ይሆን? ቤተ ክርስቲያንን ሲያያት እንዲህ የሚያንደፈድፈው የሚያንፈረፍረው ሰው ምን እያሰበ ይሆን? ካህናትን ሲያይ የሚያንደፈድፈው ምን እያሰበ ይሆን? የካህናት ቤተሰቦች ልብስ ሲለብሱ ያንደፈድፈዋል። ካህናት ደሞዝ ሲያገኙ ያንደፈድፈዋል። ለስጋ ለነፍሱ እየጸለዩለት፣ ለስጋ ለነፍሱ እየተማጸኑለት፣ ከእግዚአብሔር ጋር ሊያገናኙት እየታገሉ ምን ሆኖ ይሆን? ምን ያስብ ይሆን? እስኪ አሁን ዋሻው ቢፈለፈል መሬቱ ያለህ ላይ ነው። እህሉ የሚበቅልህ ላይ ነው። ከፍቱ የሚሰማራው ከላይ ነው። ዋሻው ያለ በውስጥ ነው። ምን ይበድላል? የሚበድል ነገር አለ? አቤት የሚበድል ነገር አለ? የለም ነበር። በጣም ግን እኔ እንጃ ተሰማ ያሆነስ ተሰማ ያሆነስ ሰውስ ለምንድን ነው የማይናገረው ነው? እዚህ ያለው ሰውስ ምን አረገሽ ቤተ ክርስቲያን? ምን የሚነሳ ነገር አለው? ምን የሚበድል ነገር አለው? እንዴ አባታችን እኮ ብር አውጥተው ሰጥተዋችሁ ነው፣ ገዝተዋችሁ ነው። ገዝቼ እኮ ነው። አንዲት ካሬ በነፃ አልተሰጠችኝም። እውነቴን ልናገር ዝም ብዬ እያባበልኩ አልኖረም። አንዲት ካሬ በነፃ ያልተሰጠው ደሜን ጠብ እያረኩ መከራ እያየሁ ሌት ተቀን ሌት ተቀን ሌት ተቀን እያሰብኩ እንቅልፍ አጥቼ ብር እየከፈልኩ ነው። ይህን ሁሉ ገደሉን፣ ሸለቆውን፣ ወንዙን፣ ድንጋዩን፣ ጠጠሩን ተገዝቶ ነው። እግዚአብሔር በራሱ መሬት ራሱ ገዝቶ ነው። አሁንስ ደከመኝ፣ አሁንስ መረረኝ መረረኝ። ትቼው እንዳልሄድ ትእዛዝ ሆነ፣ እግዚአብሔርን ማስቀየም ሆነ። እንደ ዮናስ ልሆን ሆንኩኝ። ዮናስ ነነዌ ክፉ ናት አልሄድም፣ ወደ ነነዌ ሰዎች አልሄድም፣ አላስተምርም፣ አልናገርም አለ። እግዚአብሔር ደግሞ እምቢ አለው። ምን ላድርግ? ሰው ነኝና አልችል አልኩ፣ ደከመኝ። ከባድ ነው። አንዲት ቁራጭ መሬት እሳ ይሄማ የእግዚአብሔር ቤት ነው፣ እስቲ ለእግዚአብሔር ቤት ይሄን እንተው አይባልም እንዴ? አንዱን መሬት 5 ጊዜ መሸጥ፣ አንዱን መሬት አንዱን ካሬ 5 ጊዜ፣ 4 ጊዜ፣ 3 ጊዜ መሸጥ። አሁንስ ደከመኝ ወገኖች። ምን አረገሽ ቤተ ክርስቲያን? እኔስ ምን አረግኩ? እኔ ካህናትስ ምን አረጉ? ፍረዱልን በእግዚአብሔር ስም። ሁላችሁ ዳኛ ሆኑልን፣ አግዙን። እንግዲህ አልቻልንም፣ አልቻልንም። ያጠፋነው የለ፣ ያከፋነው የለ፣ የበደልነው የለ፣ ደንበር አልገፋነ፣ አላፈረስነ። በዚህን ቀን ብር አምጡ፣ እሺ። በዚህን ቀን ክፈሉ፣ እሺ። አንዱ ተሾመ አሁን ወደዚህ ለመብላት ነው የሚመጣው። አንዱ ተሾመ ወደዚህ ለመብላት ነው የሚመጣው። አንዱ ደግሞ ትውልድ ሆነ ወደዚህ ለመብላት ነው የሚመጣው። አሁን ባዶ ቀረ፣ መስሪያም ጠፋ። ከምን አግኝተን እንስጥ? ኢኮኖሚውም ወደቀ። የኢትዮጵያ በምሰራው ኃጢአት በምሰራው በደል ድህነትም መጣ።
ሁሉ ነገር መጣ። ይሄ ወዳጅ የሚገፋ ወዳጅ አይደለም። ምን አጠፋን? ለእናንተ አጥፍተናል። አሁን አቤት አጥፍተናል። እስኪ ተበድያለሁ የሚለን እዚህ ይህን ጸበል አፍልቀህ በድለኸኛል የሚል ሀጋንንት በስተቀር ሰው ላይለይ ይችላል። ይህችን ቤተ ክርስቲያን እዚህ ተክለህ በድለኸኛል የሚል ሀጋንንት በስተቀር ሌላ ሰው ያለ አይመስለኝም። አለ ካለ ልካሳችሁ አለ። ስለዚህ ለኢትዮጵያ ምድር አልበደልኩም፣ በዓለምም ላለው አልበደልኩም። እንኳን እዚህ ላሉ ሰዎች፣ እዚህ ላሉትማ ለስጋም ለነፍስም ጠቃሚ ነኝ፣ ጠቃሚ ነኝ። ስለዚህ የተዘጋውን ከፍቼ የታሸገውን ከፍቼ እግዚአብሔር ይመስገን ደከመኝ ሳልል ሰለቸኝ ሳልል ብቻዬን ከእባብ ከዘንዶ ጋራ ከጅብ ጋራ ችን ቤተ ክርስቲያን ካህናቱን ሁሉ ካሉበት ኑ አገልግሉ፣ ኑ ብቻዬን አልሰራም፣ ኑ ስሩ እያልኩኝ ስራን የሰራው እንጂ ያደረግኩት የበደልኩት የለምና አደራ እንድሸመግሉኝ ከዚህ በኋላ። ምላሴ ክፉ ናት፣ አውቃታለሁ፣ አውቃታለሁ። ካረርኩኝ ታሳርራለች። ግን ሸምግሉኝ። ስንበዳደል ክፉ ስለሆነ ጨርሻለሁ። ስለተሰማኝ ነው፣ ስለተሰማኝ። አፈር የሚያወጣውም ተው ሲባል ተው ቆም። ምን ነው አብሮ ተሰልፎ ሄዶ ምን ነው እቺ ቤተ ክርስቲያን ምን አረገሻችሁ? ምን በደለሻችሁ? እዚህ የምታፈሩት እህል ምን ያህል ነው? እዚህ የምታመርቱት እህል ምን ያህል ነው? መሬቱ ያለ በላይ ነው። ምን በደለሻችሁ የሚል ሰውም ጠፋ። እነሱም ልብ አጡ፣ ልብ አጡ። ስለዚህ ሸምግሉን፣ ሸምግሉን አደራ። ሕዝቤ ሆይ ይሰማህ፣ ያልበደልኩት ነው ያላጠፋሁት ነው መጥቀም በስተቀር ከነሱ ያነሳሁት የጣልኩት እንዲያው ያጠፋሁት ጥቅም የለምና ሸምግሉኝ አደራ። ቤተክርስቲያኗን እንስራ፣ እናንተም ደግፉን፣ በጉልበት በንብረት ብያቸዋለሁ። እንደጋገፍ፣ እንስራ አብረን። እሺ ሰራላችሁ አንጀታችሁ እስኪ ከአንጀቱ የሚሰራ ለቤተ ክርስቲያኔ እጄ እስኪቆረጥ አንገቴ እስኪቆረጥ መንግስተ ሰማያት ለመግባት ስለሆነ እኔም ከእናንተ ጋር ነኝ፣ እደግፋቸዋለሁ። ከእናንተ ጋር ነኝ፣ እጸልያለሁ። ግን ጸሎትን ልጸልይ ጭቅጭቅ ልጨቃጨቅ እንግዲህ ሌላውን ሌላው ይርዳ፣ ህዝቡ ይርዳ፣ እኔ ልጸልይ። የሰማችሁ ነው። ፕላኑን ላውጣ ላሳይ፣ እንዲህ ብሎ ይሰራ፣ እንዲህ ብሎ ይሰራ፣ እንዲህ ብሎ ይሰራ ልበል። ሌላውን ሌላቸው እርዱ። እንግዲህ ጊዜ ያነሳው ቀል ድንጋይ ይሰብራል ሆኖብኝ ነው ጨንቆኝ እንጂ አደራችሁን ብድግ በሉ አሁን። ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች።
ማርያም የጎበጠውንም ታቀናለች። ማርያም የታወረውንም ታበራለች። ማርያም የታመመውንም ታድናለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ችግርን በሙሉ ታቀላለች። ማርያም ጎደሎውን ሁሉ ትሞላለች። ማርያም የጎበጠውንም ታቀናለች። ማርያም የረቀቀውንም ታጎላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ለጠራተይ ሁሉ ትደርሳለች። ማርያም ያዘነውን ሁሉ ታጽናናለች። ማርያም ዋስና ጠበቃ ትሆናለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልባችን ሐዘን ታቀልልን፣ ችግራችን ሁሉ ታስወግድልን።